አንዲት ሴት እንድትነካካት ስትፈልግ የምታሳይህን 11 ምልክቶች እነግርሃለሁ። ምናልባትም የአልጋ ላይ ጨዋታ ሊሆን ይችላል። ምናልባትም just እንድትነካካት ብቻ፣ አንተ ስትነካካት ደስ ስለሚላት፣ ስለምትወድህ፣ ስለምታፈቅርህ ያንተን ንክኪ ካንተ ጋር ወይም በአንተ እጅ መዳበስን ስትፈልግ የምታሳያቸው ምልክቶች ትኖራለች። ምናልባት ምልክቱን ሳታውቅ ቀርተህ ሳትነካት ደብረሃት ሊሆን ይችላል። እንትኗን ማለት ስሜቷን መረዳት ያቃተውን ወንድ ሊደብራት ሊያስጠላት ይችላል። ደግሞም ትክክል ነው። ማንም ሰው ስሜታችንን ሲረዳ ደስተኛ እንሆናለን። ዛሬ ግን እኔ እንድትነካካት ወይም ደግሞ እንድትነካት ስትፈልግ የምታሳይህን ምልክቶች እነግርሃለሁ። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። መልካም ቆይታ ይሆንላችሁ። አንደኛውና የመጀመሪያው እንድትነካካት ስትፈልግ የምታሳየው ምልክት የሰውነት ቋንቋ ነው። የሰውነት ቋንቋ ማለት ወደ አንተ ዘንበል ትላለች፣ በአይኖቿ ትናገራለች፣ ወይም ደግሞ እስኪ ንካኝ ከምትልህ ይልቅ በአይኖቿ ምልክት ትሰጥሃለች። አይኖቿን በአይኖች ውስጥ ትተክላለች፣ ወይም ደግሞ አይን ለአይን ትተያያላችሁ። እንዴት ነው ወደ አንተ የማዘንበል፣ በየደቂቃው አንተን የማየት በስርቆት አይን ወይም ደግሞ ቀጥታ አይንም ልታይ ትችላለች። ወይም ደግሞ በፀጉሯ ትጫወታለች። በፀጉሯ ትጫወታለች ማለት ፀጉሮቿን የመነካካት፣ የመደባበስ እንደዚህ አይነት ልምድ ያላቸው ሴቶች አሉ። ማለት እንድትነካት ፈልጋ ብቻ ሳይሆን ዝም ብላ መነካካት የምትወድ ምናምን አለች። ግን ደግሞ ይሄኛው ይለይልሃል። ምክንያቱም ፀጉሯን ብቻ አይደለም የምትነካው፣ እንዳልኩ አይንህን የምታተኩር ከሆነ፣ የሆነ ሙዝዝ ምናምን ብላ የምታይህ ከሆነ እና በፀጉሯ የምትጫወት ከሆነ እንድትነካት ፈልጋለች ወይም ደግሞ እንድደባብሳት ፈልጋለች ማለት ነው። ስለዚህ መዳበስ መቀጠል ትችላለህ። ሁለተኛው ደግሞ እንድትነካት ስትፈልግ የምታሳይ ምልክት ቅርበት። ከአንተ ጋር በጣም ትቀርባለች። ትንፋሿ ይሰማሃል። የሆነ ስታወራ በጣም ተጠግታ ማውራት ነው የምትፈልገው። በቃ ትንሿከካለች ምናምን ነገር። የሆነ ፊት ለፊት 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 ተቀምጣችሁ ከሆነ ወደ አንተ የማዘንበልና በቅርበት ማውራት ትፈልጋለች። አንተን ቀስ አርጋ ድምጿን አለስልሳ ታወራሃለች። በዚህ ጊዜ አንተ እድሉ ተመቻችቶልሃል። ቀስ አርገህ ነገሮችን መነካካትና እሷን ማስደሰት ትችላለህ። ሶስተኛው ደግሞ እንድትነካት ስትፈልግ የምታሳይ ምልክት ተደጋጋሚ ንክኪዎች ናቸው። ይሄ ማለት በቀላሉ ትነካሃለች። ድንገት ዝም ብላ ትከሻህን ልትነካ ትችላለች። ድንገት እጅህን ልትነካ ትችላለች። ድንገት ባላወቀ ባላየ ባልሰማ አይነት ነገር እጅህን የመያዝ ምናምን፣ ይሄ ስለምትፈልግ ነው አንተ እንድትነካት። ወይም ደግሞ የሆነ አንዳንድ ወንዶች ውይ sorry ልትልህ ትችላለች። ነክታህ እጅህን ድንገት ነክታ ይቅርታ ካለቻቸው አንዳንድ ወንዶች okay ብለው ዝም ይላሉ። ግን ምናልባት እንድትነካ ትፈልጋ ሊሆን ይችላል። ስለዚህ እጁ አይ ምንም ማለት እኮ አይደለም ነይ ልያዝሽ ምናምን ብለህ እጇን እንደመያዝ እንደመደባበስ አድርጋት። ምክንያቱም ከአንተ ስለፈለገች ነው ያንተን ሰውነትና ያንተን ገላ ልትነካ የቻለችው። ስለዚህ ንክኪ የምታደርግ ወይም ደግሞ ተደጋጋሚ ጊዜ እየነካካችህ፣ በጣም አንዳንድ ወንዶች ጅል የሚባሉ ወንዶች የማይገባቸው አሉ። የሆነ ሰዓት እጁን ነክተው ውይ ይቅርታ ሳላቅ ነው፣ አይ ችግር የለውም ፈገግ ብሎ ዝም ይላል። ሁለተኛም ትነካዋለች፣ ሶስተኛም እንደው እስከ 10 ጊዜ ልትነካው ትችላለች። ድንገት ወይ ደግሞ በእግሯ እግሮቹን ስትነካው ይቅርታ ምናምን ትለዋለች። እሺ እያልክ ዝም የምትል ከሆነ ሁለተኛ እንደማታገኝ ማወቅ አለብህ። ጅልነት ግን ስሜቷን መረዳት የማትችል አይነት ወንድ እንደሆንክ ነው የሚሰማት። ግን ጎበዝና ቀልጣፋ ወንድ ከሆንክ አይ it's okay ብለህ እጇን በነካችህ እጇን ብትነካ ወይም መልሰህ ያዝ ጨበጥ ብታደርጋት more ደስተኛ ታደርጋታለህ። በፍቅራችሁም እንዲቀጥልና ደስተኛ እንድትሆን ታደርጋታለህ። አራተኛው ደግሞ እንድትነካት ስትፈልግ የምታሳይ ምልክት ፈገግታ ነው። በምትነካካበት ጊዜ ወይም ደግሞ እሷ ወደ አንተ በምትቀርብህ ጊዜ ፈገግ የምትል ከሆነ፣ ስታቅፋት ወይም ደግሞ የሆነ ምግብ እየበላችሁ ሊሆን ይችላል፣ የሆነ ቦታ ሻይ እየጠጣችሁ ሊሆን ይችላል። ነካ ስታደርጋት ወይም ደግሞ just እያወራችሁ ፈገግታን የምታስቀድም ከሆነ፣ በወሬያችሁ መሀል ፈገግ በማያስብለው ሁላ ፈገግ የምትል አይነት ሴት ከሆነች ይቺ ሴት ቅርበትን ፈልጋለች። ከአንተ ጋር መነካካትን፣ ከአንተ ጋር ወዝ ለወዝ መሻተትን፣ ከአንተ ጋር መደባበስን ፈልጋለች። ስለዚህ ንካት። አምስተኛው ግልጽ ናት። ስለ ስሜቷና ሀሳቧ ትናገራለች። በጣም ግልጽ የሆኑ ሴቶች እንዳሉ ፈሪ የሆኑ ሴቶች እንዳሉ ሁሉ ማለት ነው። ከዚህ በፊት ሰርቻለሁ ሳቢሳ ላይ ስለ ፈሪ ሴቶች። እቺ ሴት ግን ሁሉም ላይሆን ይችላል። ምናልባት ከ100% 10%፣ 30፣ 40 ልንለው እንችላለን። ግልጽ ናት ማለት ስለ ስሜቷ ታወራሃለች። Just ምናልባት የሆነ ፍቅረኛ ከነበራት ስለ ፍቅረኛዋ በነበራቸው የፍቅር ግንኙነት ምናምን ምናምን ግልጽ ባህሪ ታሳያለች። Even ስለ አልጋ ላይ ጨዋታ ግልጽ ታወራሃለች። ይቺ ሴት በየትኛውም አጋጣሚ ብትነካካት ደስተኛ ነው የምትሆን። ምናልባትም ያወራችህ እንደዚህ ስለ ስሜቷ ምናምን ስሜቷን የሚረዳላት ወንድ እወዳለሁ፣ ስሜቴን የሚረዳልኝ ወንድ እወዳለሁ ምናምን የምትልህ አይነት ከሆነ እንድትነካ ትፈልጋለች። ስለ ግልጽነቷ ከነገረች ብትነካት ደስተኛ እንደምትሆን እያሳየች ነው። ስድስተኛዋ እንድትነካት ስትፈልግ የምታሳይህ ምልክት ትኩረት ትሰጣለች። በምትናገረው ነገር ላይ ሙሉ ትኩረቷን ትሰጥሃለች። አንተ በምታወራው እያንዳንዱን ጥቃቅን ነገር አንተ አውርተኸው ራሱ በኋላ ላይ እንትን ባትለው ባታስታውሰው፣ እሷ ግን ታስታውሳለች። በጣም ልታደምጥ ትፈልጋለች። በቃ የለም ስሜቷን ሀሳቧን ስብስብ አድርጋ በደንብ አድርጋ ትሰማሃለች። በዚህ መሀል አንተ እንደዚህ እየሰማች ከሆነ ሙሉ ለሙሉ ትኩረቷ አንተ ላይ እንደሆነ ወይም ደግሞ ሙሉ ለሙሉ አንተን እያሰበች እንደሆነ ከገባህ እሷን ለመነካካት ዝግጁ ሁን፣ ነካካት፣ ደስተኛ ነው የምትሆን። ምክንያቱም ሙሉ ለሙሉ እንዳልኩ ሀሳቧ አንተ ላይ ሆኗል። ሙሉ ለሙሉ ነገሮቿን ወደ አንተ አድርጋለች። ትኩረቷ አንተ ላይ ስለሆነ ይችን ሴት ብትነካት ደስተኛ ነው የምትሆነው። እንድትነካትም ፈልጋለች። ስምንተኛዋ ሴት እንድትነካት ስትፈልግ የምታሳይህ ትደግፋለች። በሚያስፈልግ ጊዜ ትረዳሃለች፣ አብራ ትሆናለች፣ ትደግፋለች። የትኛውም ውጣ ውረድ፣ የትኛውም ደስታ፣ የትኛውም ሀዘን፣ የትኛውም መከራ፣ የትኛውም በረሃ ቢሆን አብራ ትሆናለች፣ ትደግፋለች። በቃ አንተ የሆነ ሰው በሚያስፈልግ ሰዓት አብራ ትሆናለች። አብራ ስትሆን ትወድሃለች፣ ታፈቅርሃለች። ካፈቀረች ደግሞ እንድትነካት ፈቃደኛ ናት ማለት ነው። የምታፈቅር ሴት፣ የምትወድ ሴት መቼም ቢሆን አንተ ስትነካት ደስተኛ ነው የምትሆነው እንጂ ልትከላከል አትችልም። ምክንያቱም ስሜቷን መቆጣጠር ሊያቅታት ይችላል። በጣም ስለምትወደው የሆነ የምትወደው ወንድ ቢነካካት በቃ ደስተኛ ነው የምትሆነው። ለምሳሌ ሆድህ ሞልቷል እንበልና በጣም የምትወደውን ምግብ ብታገኝ መጨከን አቅቶ አንዳንዴ ትበላለህ አይደለ? ስለዚህ ምናልባትም ግንኙነት ባትፈልግ እንኳን፣ ምናልባት የአልጋ ላይ ጨዋታ ባትፈልግ እንኳን ስለምትወድህ ስለምትደግፍህ ስትነካት ደስተኛ ትሆናለች። ዘጠነኛዋ ሴት ስትነካካት ወይም ደግሞ እንድትነካት የምትፈልገዋ ሴት ትፈልግሃለች። ከአንተ ጋር ጊዜ ማሳለፍ ትፈልጋለች። ሁልጊዜ ማግኘት ትፈልጋለች አንተን። ዛሬ አግኝታ ከነበረ ነገ ደግሞ ማግኘት ትፈልጋለች፣ ከነገ ወዲያ ማግኘት ትፈልጋለች። ለምን ይመስላል? እንድትነካት ትፈልጋለች። በቃ ባገኛት ቁጥር እንድደባብሳት ትፈልጋለች። ምናልባትም መጀመሪያ ቀን አግኝታ አደባብሳት ደስ የሚል የደባስ አይነት ከሆነ በጣም ደስተኛ ስለምትሆን አንተን ማግኘትና ከአንተ ጋር ምቾት ይሰማታል። ስለዚህ ስታገኛት እንደምትነካካት እንደምትዳብሳት ስለሚሰማት ማግኘት ትፈልጋለች። ከአንተ ጋር ጥሩ ጊዜ ማሳለፍን ትፈልጋለች። 10ኛዋ ሴት ወይም ደግሞ እንድትነካት ስትፈልግ የምታሳይ ምልክት ምቾት ይሰማታል። ከአንተ ጋር ስትሆን ምቾትና ደስታ ይሰማታል። በነፃነት ነው የምትቀመጠው። Confidence አላት። በቃ ለምንም ነገር ዝግጁ ናት። ይሆናል አይደለም፣ ምንም አይሰማትም። በቃ ነፃ ሆና ነው የምትቀመጠው። አትሳቀቅም። አቀማመጧ ላይ even አመጋገቧ ላይ ራሱ ምግብ እየበላችሁ አትሽኮረመምም። መብላት ያለባትን ትበላለች፣ መተው ያለባትን ትተዋለች። ይህች ሴት ብትነካት ደስተኛ ናት። ምክንያቱም ከአንተ ጋር ስትሆን ምቾት ከተሰማት አንተ ስትነካት ደስተኛ የማትሆንበት ምክንያት ስለሌላት። 11ኛዋና የመጨረሻዋ ምልክት የምትሰጥህ ወይም ደግሞ እንድትነካት ስትፈልግ የምታሳይ ነገር ግልጽ ምልክቶች ናቸው። ግልጽ ምልክቶች ናቸው። በቀጥታ እንድትነካት ትጠይቃለች ወይም ደግሞ ፍንጭ ትሰጣለች። ምናልባትም እስኪ እጄን እኮ እንዲሁኜ፣ ምናልባትም ጸጉሬን እስኪ ጸጉሬን እኮ በልቶኝ ምናልባት ልትል ትችላለች። በተገላቢጦሽ ምልክት ልትሰጥ ትችላለች፣ ወይም ደግሞ በቀጥታ መንገድ ትናገራለች። ይሄን ከነገረችህ በቀጥታም ሆነ በተዘዋዋሪ መንገድ ከነገረችህ አንተ መነካካትክን መቀጠል ትችላለህ። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራም ይህን ይመስላል። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። መልካም ጊዜ።